ከአፌ የሚወጣውን ቃል ውደድ፣ ፍርድህን አስተምረኝ። ነፍሴ ሁልጊዜ በእጅ ውስጥ ናት። የት እንዳለን አያችሁ? ነፍሴ ሁልጊዜ
በእጅ ውስጥ ነው።
በእጅ ውስጥ ናት። በእግዚአብሔር እጅ እኮ ነው ያለነው። የምንሰራውን ሁሉ አንድ በአንድ የምናስበውን እኮ ያውቃል። ማንም መሰወር የሚችል የለም ከሱ። ይኸው ሁልጊዜ ነፍሴ ሁልጊዜ በእጅ ውስጥ ናት፣ ሕግህን አልረሳሁም። የድሮ አባቶች አንድ ነገር ሊሰሩ ሲያስቡ እግዚአብሔር ያይብኛል፣ ክፉ ብሰራ ይፈርድብኛል ይሉ ነበር። ዛሬ እንዲህ የሚል ሰው የለም። ጭራሽ እግዚአብሔር መኖሩን የሚያምኑ ሰዎች ያሉ አይመስለኝም። እንደሚሰሩት ክፋት ስታዋቸው ፍርድ ያለም አይመስልም። በምድር ክፉ የሰሩ ወንጀል የሰሩ ተፈርዶባቸው ሲታሰሩ እነሱ ክፋትን ሲሰሩ እግዚአብሔር ይፈርድብናል አይሉም ጭራሽ። በጣም ነው የሚያሳዝነው። እግዚአብሔር ይሆናቸው። ሕግህን አልረሳሁም፣ ኃጢአተኞች ወጥመድን ዘረጉብኝ። ያለ ክፋት ስራ የላቸውም ኃጢአተኞች። ከትእዛዛትህ ግን አልሳትኩም፣ ከትእዛዛቱ አንውጣ። የልቤ ደስታ ነውና ምስክርህ ለዘላለም ወረስ፣ ለዘላለም ለፍጻሜው ትእዛዛትህን አደርግ ዘንድ ልቤን አዘነበል። የአባቶቻችን አምላክ ከእኛ ጋር ይሁን። ዳዊት ከዚህ ቆየን። አንድ ሶስት ኃይለ ቃል እነግራችሁና መድኃኔዓለም ፈቃዱ ከሆነ ዛሬ ሰባቱን የጸሎት ጊዜያት እናያለን። እግዚአብሔር ከኛ ጋር ይሁን።
አሜን።
ጸሎት የሚጸልይ ሰው ትላንትና ዋና የጸሎት መሰረት ሁለቱ ናቸው፣ እግዚአብሔርን መውደድና ወንድምን መውደድ። እዚህ ላይ የቆመ ሰው ብንመጸውት ይቀበለዋል፣ ብንጸልይ ይቀበለዋል፣ አስራቱን በኩራቱን ይቀበላል፣ መባችንን ሁሉ ይቀበላል። ከነኚህ ሁለቱ ውጭ አንዷ ብትጎል የሚሆን ነገር የለም። እግረ መንገዱን ጸሎት የሚጸልይ ሰው ማሟላት ያለበት ወገኖች ሶስት ነገሮች አሉ። አንደኛው በእምነት መጽናት፣ አለመጠራጠር። ያደርግልኛል ብሎ የምንለምነውም የሚገባውን ልመና ነው። የእናቴ ልጅ የሚገባውን ልመና ነው የምንለምነው፣ የማይገባ ልመና እንዳንለምን። አንድ እናት ከዕለታት አንድ ቀን ዑራኤል ቁጭ ብያለሁ፣ እንደው እመቤቴ እንደው እሱን እንደው አንድ ነገር አድርገሽ ካላሳየሽኝማ አላምንሽም ማለት ነው አሉ። እናታችን እናታችን አልኳቸው። ዞር አሉ። እባክዎትን አትድከሙ። እሷ እኮ የተፈጠረችው ክፉዎችን ኃጥአንን ለማዳን የተፈጠረች ነች። ክፉ ነገር መስራት አታውቅበትም እሷ። ይልቁኑ ማርልኝ ብትሉ በረከት ይዘው ይገባሉ። እሷ የማታውቀውን ነገር ለምን ይለፋሉ አልኳቸው። ወይ ነው እንዴ ይቅር ይበለኝ ብለው ሄዱ። ቶሎ ድንጉጥ ነው ሰዋችን። የሚገባውን ልመና ነው መለመን ያለብን። የማይገባ ልመና ለምነን ለምን አልፈጸመልኝም እንዳንል። በቀደም ሶስት የጸሎት መልስ ነግሬያችኋለሁ። አንደኛው አሁን የእናቴ ልጅ ዋናው ጸሎት የሚጸልይ ሰው ማሟላት ያለበት አንደኛው በእምነት መጽናት ነው። ሁለተኛው አዳጌ በቀል ምን ማለት ነው? ይቅር ባይ ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይላሉ። ሳል የያዘው ሰው አሁን ሌብነት ቢሄድ ይሆናል ሲል ምን ይሆናል ማለት ነው? ባለቤቱ ይነቃል።
ይነቃል።
ስለዚህ ቂም በቀል ይዞ እግዚአብሔር ፊት መቆም አይቻልም። የእናቴ ልጅ ርዕሳችን ጸሎት የሚጸልይ ሰው ማሟላት ያለበት አንድ በእምነት መጽናት፣ ሁለት ሀዳጌ በቀል ይቅር ባይነት፣ ይቅር ባይ መሆን፣ ቂም አለመያዝ። ሶስተኛው እናቴ ልጅ ሶስተኛውን እናይና ከዚያ በኋላ ወደ ሰባቱ የጸሎት ጊዜያት እንሄዳለን። ሶስተኛው በእንባ ደረትን እየደቁ መጸለይ፣ እንባ መጥረግ ጸሎት ነው። ዳዊት የሚገርማችሁ ከባድ ኃጢአት ሰራ። ከባድ ኃጢአት ሳሙኤል ካልዕ ምዕራፍ 12ን አንብቡ። እግዚአብሔርን አሳዘን። ነገር ግን እንደተቆጣው ፈጣሪ እንደተጣላው አውቆ ቁጭ ብሎ ሲያለቅስ እንባው በደረቱ ላይ ልብሱን አርሶ ማለት ነው። ቁጭ ብሎ ሲያለቅስ ልብ አድርጉ። እንባው ልብሱን በደረቱ ወርዶ አርሶ አንድ ስንዝር መሬት ውስጥ ይገባ ነበር ይላሉ። ቆሞ ለምን አንድ ክንድ ተቀምጦ ሲያለቅስ እንባው አንድ ክንድ ወደ መሬት ይገባ ነበር። ቆሞ ሲያለቅስ ልብሱን አርሶ በደረቱ ወርዶ አንድ ስንዝር ወደ መሬት እንባው ይሰርግ ነበር ይላሉ። ምክንያቱም ከእግዚአብሔር ተጣልቶ ሕይወት የለም። አባታችን አዳም በስጋው 930 ዓመት አንተን ያህል ጌታ አጥቼ፣ ገነትን ያህል ቦታ አጥቼ፣ ከአንተ ተጣልቼ እያለ ነበር የሚያለቅሰው። እኛ እኮ ዛሬ ከባድ ኃጢአት ሰርተን ለቅሶ የለም። ገና እኮ ቤት ስንገባ የሚታየን ቴሌቪዥኑ ነው የሚታየን። ከዚያ በኋላ ጭንቅላታችንን በልዩ ልዩ ነገር እልም አድርገው ይወስደዋል። ከፈጣሪ ሳንገናኝ ሄደን ድፍት እንላለን። ፍግም እንዳል ሌሊቱ ሲነጋ አይታወቅም። ልብ አድርጎ ምናልባት ደብረ ዘይትን እንግዲህ የምንገናኝ ከሆነ አላውቅም፣ የምንሰማው ጆሮ ይጠልዛል ወገኖች። እንግዲህ ደብረ ዘይትን አብረን ከዋል እንነግራቸዋለን ደብረ ዘይት። ለማንኛውም ማቴዎስ 24ን ቤታችሁ የደብረ ዘይት ዕለት ማቴዎስ 24ን አንብቡ ወገኖች። ከቀኑ 4 ሰዓት ከሌሊቱ 4 ሰዓት አነሳለታለሁ። ቶሎ መሸ ቶሎ ነጋ ትላላችሁ። ይኸውም ክፎች በሚሰሩት ኃጢአት ምክንያት የሚመጣው መቅሰፍትና መዓት በአጭር ቀን እንዲፈጸም በእመቤታችን አማላጅነት በመላእክት በቅዱሳን ጸሎት ቀኗን አሳጥራታለሁ ይላል። የመከራዋን ቀን ያሳጥርልን መድኃኔዓለም ክርስቶስ። አሁንም ወገኖቼ ከባድ ነው፣ ከባድ ነው የምንሰማው ሁሉ አልቅሱ። ስለዚህ ሶስተኛው ወገኖቼ ጸሎት የሚጸልይ ሰው ማሟላት ያለበት ሶስተኛው ነገር የቻለ እያለቀሰ በእንባ ቢጸልይ ትልቅ ክብር አለው። ስለዚህ የእናቴ ልጅ ጸሎት እነኚህን ሁሉ ይዞ ይሄዳል። አሁን ቀጥታ ወደ ሰባቱ የጸሎት ጊዜያት እንሄዳለን። ሰባቱ የጸሎት ጊዜያት አባ ጊዮርጊስ ዘጋስጫ እንዳስተማሩት ይላል ቅዱሳን አባቶቻችን። እነዚህ አብዛኛውን ጊዜ እዚህ ላይ የተጻፈው ልብ አድርጎ ለገዳማውያን አባቶች የተጻፈ ከዚህ ውስጥ እኛ ማድረግ የሚገባንን እንለያለን። እንግዲህ እንዳኗኗራችን ማለት ከባድ ነው። አንደኛው የነግህ ጸሎት ማለዳ ጠዋት 12 ሰዓት በጊዜ ካልተኛን ታውታላችሁ። ቀን ስትለፉ ስትደክሙ የምትውሉበት የስራ አይነት ይወስነዋል። ላብ የሚፈስበት ስራ የምትሰሩ አላችሁ። እማ ሳትቀመጡ ሙሉዋን የስራዋን ሰዓት እንደተንገላታችሁ የሚመሽላችሁ ትኖራላችሁ። በጊዜ ካልተኛችሁ፣ በዛች ባላችሁ ጊዜ በጊዜ ካላረፋችሁ እንዴት ሆናችሁ ነው 12 ሰዓት የምትተኙት? እረፍቱ ሰው ወገኖች፣ አይሮፕላን ታያላችሁ የሄዳችሁበት ሰዎች አንድ ከተማ ላይ አርፎ የተወሰነ ሰዓት በርዶ ነው የሚነሳው፣ ወዲያው አይነሳም። ወይም ጭራሽ አድሮ በማግስቱ የሚነሳ አለ። ረጅም ጉዞ ሄደ አይሮፕላን እኮ አይቀጥልም። የተወሰነ ቢያንስ አንድ ሰዓት መቆም አለበት። ይረፍ እስቲ እኛ ምንረፍ? የምንበላው ማዳበሪያ እህል ነው። እህሉን እናበዛለን ብለው መከራችንን አበዙት። እግዚአብሔርን እንደመጠየቅ አዳም ዕፀ በለስን ሲበላ እኮ መሬት ኃይሏን አትሰጥህም ነው ያለው እኮ ጌታ። አይገርምም? ኃጢአት በጨመርን ቁጥር ከመሬቷ በረከት እየጠፋ ጉልበታችንም እያነሰ አቅማችን እየደከመ ነው፣ እድሜም እያጠረ ነው የሚሄደው። የመጀመሪያው እኮ 969 ዓመት ነው። ማን ነው ይህንን እድሜ የኖረው?
ማቱሳላ እንኳን 900 እኔ የደረስኩባትን እድሜ የሚደርስ አልነገርኳችሁ በቀደም አንድ ልጅ እንደው የዘመኑ እድሜ ስንት ይሆን እንደው ኧረ እባካችሁ ስለ እግዚአብሔር ኃጢአት በዛ ብዬ እኔ ሄጃለሁ። 10 ያወጣል ልጁ ህፃን ምን ልል ነው የህፃን ብዬ ምን ታይቶት ነው ምንድን ነው አቡሽ እየለዋለሁ። የዘመኑ እድሜማ 20 ዓመት ነው አለ። አይገርማችሁም? ህፃን ልጅ እኮ ነው፣ 10 ዓመት አይሞላውም። አያሳዝንም? ከባድ አይደለም እንዴ? በሙሉ እኮ 20 ውስጥ ያለ 30 የማይሞላ ነው እኮ በጠቅላላ በየዕለቱ የሚያልቀው። ወገኖቼ እግዚአብሔር እኮ ሲጣላ ብዙ ነው ማለት ቁጣው። ስለዚህ የነገ ጸሎት ማለት ማለዳ ጠዋት 12 ሰዓት ነው የምንጸልየው። አንደኛ ክቡር ዳዊት በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ በማለት እንዳስተማረ ጨለማውን አስወግዶ የቀኑን ብርሃን ያመጣልንን አምላካችንን ተገቢ በመሆኑ በዚህ ሰዓት ልናመሰግነው ይገባል። መዝሙር 5 ቁጥር 3 ላይ ያለ ቃል ነው። በማለዳ መጸለይ ያስተማረን ወንጌል ነው ማለት ነው። ሁለተኛ አባታችን አዳም የተፈጠረበት ሰዓት ማለዳ በመሆኑ ዘፍጥረት ምዕራፍ 1 ቁጥር 26። ሶስተኛ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት ቀርቦ የተመረመረበት ማለዳ በመሆኑ መጸለይ ይገባል። ይህን ጸሎት ማለዳ ስንጸልይ ጌታችን ጲላጦስ ፊት መቆሙንም ስለኛ እያሰብን መጸለይ አለብን ማለት ነው። ማቴዎስ 27 ቁጥር 1። ሁለተኛው የጸሎት ጊዜ 3 ሰዓት ረፋድ። እኛ ይሄኔ ከባድ ስራ ላይ እንሆናለን፣ አይመቸንም። ይህ ግን በገዳማት ያሉ አባቶች የሚያደርጉት ነው። በዚህም ሰዓት ለማስታኮት ጠዋትም በዚህም ሰዓት መቁጠሪያ የማይለያቸው አባቶች አሉ። እንዳይረሱት በጣም ያረጁት አንገታቸው ላይ ያደርጉታል። ሌሎቹ ደግሞ ጠንከር ያሉ እጃቸው ላይ አድርገው ትራስጌያቸው ሰቅለዋት ይተኛሉ። ለጸሎት ለዚያች የአዳምን የጨለማ ዘመን ለማስታወስ በዚህ ሰዓት ልብ አድርጉ። በ3 ሰዓት እናታችን ሔዋን የተፈጠረችበት ሰዓት በመሆኑ ሔዋን እናታችንን በዚህ ሰዓት ፈጥረህ ለዚህ ዛሬ በአእምሮ ሆኜ ፊት ለመቆም ያበቃኝ አምላክ ብለን የምንጸልይበት ዘፍጥረት 2 ቁጥር 2 እስከ 24 አንብቡት። ዘፍጥረት 2 ከ21 እስከ 24። ሁለተኛ ነቢዩ ዳንኤል በባቢሎን ምርኮ ሳለ በኢየሩሳሌም አንጻር ያለ የቤቱን የቤተ መንግስቱን ማለት ነው መስኮት እየከፈተ ሲጸልይበት የነበረ ሰዓት በመሆኑ በዚህ ሰዓት ልንጸልይ ይገባል። ዳንኤል 6 ቁጥር 10። በቀን 3 ጊዜ ነበር የሚጸልየው ዳንኤል። ልብ አድርጉ፣ በቀን 3 ጊዜ። ሶስተኛ ድንግል እመቤታችን ልብ አድርጉ፣ እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን ብስራት ወይም የምስራች ወይም ሰላምታ ጌታን ያለ ዘር ጸንሳ የተገኘችበት ሰዓት በመሆኑ ሉቃስ ምዕራፍ 1 ቁጥር 26 ላይ ታገኙታላችሁ። በዚህም ሰዓት ለእመቤታችን ቅዱስ ገብርኤልን ልከህ የምስራች ዓለም የሚድንበትን የምስራች እንደነገርካት እኔንም የምስራች አሰማኝ፣ በጎ ነገር አሰማኝ ብሎ መጸለይ ነው። በጎ ነገር ያሰማን ቅዱስ ገብርኤል አምላክ። ቅዱስ ገብርኤልን በጎ ነገር የሚያሰማ ይላክልን ማለት ቅዱስ ገብርኤል እናንተ ልጅ። አራተኛ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት የተገረፈበት ሰዓት ባርጉ ማቴዎስ 27 ቁጥር 26። እንግዲህ የሶስት ሰዓት ጸሎት። አምስተኛው በኢየሩሳሌም ከተማ በጽርሐ ጽዮን መንፈስ ቅዱስ ለቅዱሳን ሐዋርያት የወረደበትና 72 የዓለምን ቋንቋ የገለጠበት ሰዓት በመሆኑ ይህን እያሰብን ለእነዚህ ንጹሐን አባቶቻችን የወረደ መንፈስ ቅዱስ ቋንቋንም የገለጸላቸው እምድንበትን የወንጌልህን ቃል ምስጢሩን ይገልጽልኝ ዘንድ መንፈስህን ላክልኝ ብለን እንጸልያለን። የእናንተ ልጅ አስተውሉ፣ እንጸልያለን።
እንግዲህ ሰዓታችን ይሄድ ብሏል። የእናቴ ልጅ ነገ እንጨርሰዋለን። ሐመር ውሃ ቀትር 6 ሰዓት እዚህ ላይ እናቆማለን። ነገ ወረቀታችሁን ይዛችሁ ትመጣላችሁ። የእናቴ ልጅ ጸሎት ልመና አባታችን ነበራለኝ። እዚህ ላይ እናቆማለን። የአባቶቻችን አምላክ በረድኤት አይለየን። አንብባችሁት ደጋግማችሁ አይታችሁ ትመጣላችሁ። የቻላችሁም ደግሞ ሌላው እንዲጠቀሙበት አንሱና ልቀቁት። ሌላው ይጠቀሙበት፣ ልቀቁት። እግዚአብሔር ከኛ ጋር ይሁን። የአባቶቻችን አምላክ በረድኤት አይለየን። ጸሎት ስንጸልይ እንግዲህ ልብ አድርጎ አባቶቻችን የሰሩት ስርዓት አለ። እኛ የፈለገ ነገር የነገ ጸሎት የኛ ነው። ምናልባት የደከማችሁ እናቶች፣ ምንም ወዲያ ወዲህ የማትወጡ እናቶች ምናልባት ሰባቱን አጽዋማት የምትጸልዩበት ጊዜ ሊኖራችሁ ይችላል ነበር። ስለዚህ ይችን በስነ ስርዓት አድርጋችሁ ይዛችሁ ተጠቀሙበት። እሱ ከሚያውቀው እኛ ከማናውቀው አደጋ ይሰውረን። ጠንክራችሁ ጸልዩ። እንግዲህ ወገኖች ጠንክራችሁ ጸልዩ። እግዚአብሔር አምላክ እሱ ፈቅዶ ይህችንም 2 ሳምንት እንድንጠቀምበት ያደረገ አምላካችን ስሙ ለዘላለም የተመሰገነ ይሁን። ሜሮንና።